ሰላም፣ እንዴት ናችሁ የተከበራችሁ ተመልካቾቼ? የዛሬ ቪዲዮ ስለ withholding part 4 ነው። የንግድ እቃዎች ከውጭ ወደ ሀገር በሚገቡበት ጊዜ treatment ኡ እንዴት እንደሆነና እንደዚሁም ደግሞ እነዚህን የንግድ እቃዎች በሚያስገቡ ሰዓት withhold እንዳይደረግባቸው የተፈቀደላቸው ግለሰቦችና ድርጅቶችን discuss አደርግላችኋለሁ። አብራችሁኝ ቆዩ። እነዚህ የንግድ እቃዎች ወደ ሀገር በሚገቡበት ጊዜ የታክስ ስሌቱ፣ የእቃዎቹን የጉምሩክ ዋጋ፣ እንደዚሁም ደግሞ የመድን አረቦን ወይም ደግሞ ለኢንሹራንስ የከፈላችሁት premium፣ specifically marine insurance ማለት ነው። ከዛ ውጪ ለትራንስፖርት ያወጣችሁት ወጪ እስከ ወደብ ድረስ ማለት ነው። እነዚህ ሶስቱ ከተደመሩ በኋላ የእነዚህ ድምር 3% በጉምሩክ ጽሕፈት ቤት በኩል withhold ይደረጋል። ነገር ግን እነዚህን የንግድ እቃዎች በሚያስገቡ ጊዜ withhold የማይደረጉ ድርጅቶችና ግለሰቦችን ስናያቸው የመጀመሪያው የፌዴራልና የክልል የመንግስት መስሪያ ቤቶች የሚያስገቧቸው እቃዎች withhold አይደረግም። እንደዚሁም ደግሞ ለትርፍ ያልተመሰረቱ መንግስታዊ ያልሆኑ ድርጅቶችና ማህበራት የሚያስገቧቸው እቃ እንደዚሁ withhold አይደረግም። ነገር ግን ከነዚህ ከተቋቋሙለት ዓላማ ወጥተው ሌላ የንግድ ስራ ላይ engage ካደረጉ ለዛ የሚሆን እቃ በሚያስገቡ ጊዜ ግን withhold ይደረግባቸዋል ማለት ነው። ሌላኛው በዲፕሎማቲክ እና ሌሎች ዓለም አቀፍ ስምምነቶች መሰረት ከንግድ ትርፍ ግብር ነፃ የሆኑ ዓለም አቀፍ ድርጅቶች፣ የውጭ ዲፕሎማቲክ እና ኮንሱላር ሚስዮኖች እንደዚሁም ደግሞ የእነዚህ አባላት የሚያስገቧቸው እቃዎች withhold አይደረግም ማለት ነው። እንደዚሁም የግል መገልገያ እቃዎችን ከቀረጥ ነፃ ወይም ደግሞ ታክስ ከፍለው እንዲያስገቡ የተፈቀደላቸው ግለሰቦች የሚያስገቧቸው እቃዎች። ሌላኛው በፌዴራልና በክልል ኢንቨስትመንት ባለስልጣን ከገቢ ግብር ነፃ የመሆን መብት የተሰጣቸው ወይም tax holiday የተፈቀደላቸው ማለት ነው። በእፎይታ ጊዜ ውስጥ የሚያስገቧቸው እቃዎች ላይ withhold አይደረግባቸውም ማለት ነው። ከዛ ውጪ የአምራችነት ፍቃድ ያላቸው ለእነዚህ ምርቶች በግብዓትነት የሚጠቀሟቸው ጥሬ እቃዎችን እና የካፒታል እቃዎችን በሚያስገቡ ጊዜ እነዚህም withhold አይደረግባቸውም ማለት ነው። ከዛ ውጪ ኢንዱስትሪ ለመመስረት ወይም ለማስፋፋት፣ የኃይል ማመንጫ እንደዚሁም ደግሞ የመገናኛ አገልግሎት ለመዘርጋት፣ ሌሎችም አይነቶች ስራዎችን ለመስራት ከውጭ ወደ ሀገር የካፒታል እቃዎችን በሚያስገቡ ጊዜ withhold አይደረግባቸውም ማለት ነው። ነገር ግን ከኢንቨስትመንት ኮሚሽን ማስረጃ ማቅረብ አለባቸው የካፒታል እቃዎች ስለመሆናቸው ማለት ነው። ሌላኛው የንግድ ትርኢት ለመሳተፍ የሚመጡ የውጭ ሀገር ድርጅቶች ምርታቸውን ለማስተዋወቅ ወደ ሀገር ውስጥ ይዘውት የሚገቡት እቃም እንደዚሁ withhold አይደረግም ማለት ነው። ከዛ ውጪ በማዕድን እንዲሁም ደግሞ በፔትሮሊየም ስራ ላይ የተሰማሩ ግለሰቦች ወይም ድርጅቶች ለእነዚህ ስራዎች አገልግሎት እንዲሰጡ የሚያስገቧቸው እቃዎች ደግሞ እንደዚሁ withhold አይደረግም ማለት ነው። ሌላኛው ለሰብአዊ እርዳታ ከውጭ ወደ ሀገር የሚገቡ እቃዎች withhold አይደረግባቸውም ማለት ነው። So እቃዎች ከውጭ ወደ ሀገር በሚገቡበት ጊዜ በጉምሩክ ጽሕፈት ቤት በኩል ነው withhold የሚደረገው። Withhold በሚያደርግበት ጊዜ የ withhold ተደራጊውን ስምና አድራሻ እንደዚሁም ደግሞ TIN number ኡን ይመዘግባል። ከዛ ውጪ የሰበሰበውን ገቢዎች ያስተላልፋል። የዛሬውን ቪዲዮ ሳዘጋጅ እንግዲህ የተጠቀምኩት ምንጭ ታክስ አስተዳደር አዋጅ ቁጥር 983 2008 እንደዚሁም ደግሞ የገቢ ግብር አዋጅ ቁጥር 979 2008ን፣ በመጨረሻም ደግሞ የቅድመ ግብር ግብር ከፋይ ስርዓት አፈጻጸም ቁጥር 2 2011ን ተጠቅሜያለሁ። ተጨማሪ ነገር ከፈለጋችሁ እነዚህን refer አድርጓቸው። ከቪዲዮ ደግሞ ጠቃሚ ነገር ካገኛችሁ like፣ share አድርጉ። ቤኮ ቲዩብን ደግሞ subscribe እንድታደርጉ invite አድርጌያችኋለሁ። አብራችሁኝ ስለቆያችሁኝ አመሰግናለሁ። ቻው።